የአንድን ሀገር ባህል፣ ወግ፣ ታሪክና ቋንቋ ለማሳደግ ብሎም የሕዝቦችን የኑሮ ዘይቤ ለማስተዋወቅ ከኪነ ጥበብ ዘርፎች መካከል የሆነው ሙዚቃ ትልቅ አቅም አለው። ሙዚቃ ለአንድ ሀገር ሁለንተናዊ እድገትም የቅስቀሳ ደወል በመሆን ያገለግላል። የሀገር ሰላምና የሕዝቦች አንድነት ማጠናከር ተደርጎም ይወሰዳል። ሙዚቃ ሀገር ስትፈተን ለመፍትሄ ለማትጋት፣ ትውልዱ ሀገሩን እንዲወድና እንዲያከብር ብሎም ትውልድ ለመቅረጽ ከፍተኛ ሚና አለው የሚሉት የአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት መምህር ረዳት ፕሮፌሰር አክሊሉ ዘውዴ በሙዚቃ ስራዎች ጠንካራና ኩሩ የሆነ ማህበረሰብ መፍጠር መቻሉንም ተናግረዋል።
ሙዚቃ የመኮርኮር ኃይል አለው፣ የማነሳሳት ኃይል አለው እና ለተፈለገው ዓላማ፣ ለበጎ ዓላማ አንድን እንዴት ነው የህብረተሰብ ክፍል በትክክል የማንቀሳቀስ ኃይል አለው። በጽናት የቆመና በጋራ የሚኖሩ፣ ተከባብረው ጠንካራ፣ ኩሩ፣ ስራ ወዳድ ህዝቦች እንደሚኖሩባት ይችን ሀገር ያንን የሚያመለክቱ መልእክት ያላቸው፣ በጣም ጠሊቅ የሆነ ይዘት ያላቸውን መልእክቶች የሚተላለፍበት ነው እንግዲህ ሙዚቃ።
በተለይ በሰንደቅ ዓላማ ዙሪያ የተዜሙ ዜማዎች አንድነትና ብሔራዊ ስሜትን ከማጉላት አኳያ ከፍተኛ ድርሻ መወጣታቸውን ረዳት ፕሮፌሰር አክሊሉ ያነሳሉ።
የተመረጡ ቀለማት የአንድ ሀገር የአንድነት፣ የብሔራዊ ስሜት፣ እንደገና በጋራ የመኖር መገለጫዎች ናቸው። ስለ ነጻነት የተከፈለ መስዋዕትነትን የማሰቢያ ምልክቶች ናቸው። ዓላማ ማለት ነው እንግዲህ እና ያንን ነገር በማጉላት በኩል የሀገርን አንድነት፣ የህዝቦችን መተሳሰር፣ የተለያዩ ብሔረሰቦችን መከባበር በመግለጥና በማውሳት በኩል እንዲህ አይነት መልእክቶችን ይዞ የሚወጡ ዜማዎችን በማዜምና በማቅረብ።
በክብር፣ በነጻነትና በጽናት የዘለቁት ኢትዮጵያውያን በሀገራቸው ኮርተው እንዲኖሩ የበዛ መስዋዕትነት ተከፍሏል የሚሉት ምሁሩ፣ አዲሱ ትውልድ ሀገሩ እንዲወድና እንዲገነባ ስለ ሰንደቅ ዓላማ ክብር በውል ሊገነዘብ ይገባል ባይ ናቸው።
አዲሱ ትውልድ በመከባበር፣ በመተሳሰብ፣ በመረዳዳት፣ በመፈቃቀር ወደፊት እንዲኖርና አገሩን እንዲገነባ ካሁኑ ስለዚህ ስለ ሰንደቅ ዓላማ ክብር በደንብ ሊነገረው ይገባል። ብዙ ስራ መሰራት አለበት። በህብረ ዝማሬ ሊሆን ይችላል፣ በትምህርት ቤት አካባቢ ሊሆን ይችላል፣ በቤተ ክርስቲያን አካባቢ ሊሆን ይችላል፣ በእምነት ተቋማት፣ በቤተ መስጊድ ሊሆን ይችላል። አዲሱ ትውልድ በደንብ ሊነገረውና ሊያውቀው ይገባል።
ሰንደቅ ዓላማ የጥንካሬያችን ገመድ እንጂ የሚያለያየን አይደለም የሚሉት ፕሮፌሰር አክሊሉ፣ በሀገር አርማ በሆነው ሰንደቅ ዓላማ ላይ ማንም ሊደራደር አይገባም ነው ያሉት።
የሰንደቅ ዓላማን ክብር በደንብ እለት ተዕለት ማሰብ አለብን። ዝም ብሎ አይደለም። በየግቢው፣ በየመስሪያ ቤቱ ግቢ፣ በየትምህርት ቤቶች ግቢ ሲሰቀል ዝም ብሎ እንዲሁ እንዲውለበለብ ብቻ አይደለም። ያ ማለት የሚያስተሳስረን አንድ ዓላማ ነው ማለት ነው። የዘር፣ የሃይማኖት፣ የሌሎችም እምነቶች፣ እንደገና ደግሞ የቋንቋ ልዩነት እዚህ ጋር ሊኖር አይገባም።
15ኛው የሰንደቅ ዓላማ ቀን በተለያዩ ሁነቶች በመላ ሀገሪቱ ተከብሮ ውሏል።